ይስጥልኝ ውድ የመረጃ ቻናል ቤተሰቦቼ፣ እንደምን ሰነበታችሁልኝ? ለዛሬ እንደተለመደው አዳዲስ መረጃዎችን ይዤ ወደ እናንተ መጥቻለሁኝ። እስከ መረጃዎቹ ማብቂያ ድረስ አብራችሁኝ እንድትቆዩ ጋብዛለሁኝ። ለቻናላችን አዲስ የሆናችሁ ሰዎች subscribe በማድረግ እንዲሁም ደግሞ ከጎኗ የምትመለከቷትን የደውል ምልክት አንድ ጊዜ ብቻ click በማድረግ በየዕለቱ የምንለቃቸው ቪዲዮዎች ወደ እናንተ ይደርሳሉ። ከመረጃዎቹ ጋር አብራችሁኝ ቆዩ። ወደ መረጃዎቹ አልፋለሁኝ። ሐዋርያው እስራኤል ዳንሳ እርሱን ሲተቹ ለነበሩ ሰዎች መልስ ሊሰጥ እንደሆነ ነው የሰማነው። በተለይም ከሰሞኑ በተለያዩ ሚዲያዎች ላይ ስሙን ሲያጠፉ ለነበሩ ሰዎች የሚሆን ንግግር በራሱ የቴሌቪዥን ቻናል ላይ የፊታችን ቅዳሜ ከምሽቱ 3 ሰዓት ላይ በቀጥታ እንደሚያቀርብ ነው የተናገረው።
በተለይ social media ላይ ይሁን በተለይ ፓስተሮች ማለት ነው፣ ቅናት ያለባቸው ፓስተሮች ጭምር የሚያወሩ ጉዳዮች አለ። አውቃለሁ የማይሉ ግን ያላደጉ፣ የተማሩ ይመስሉ ግን ያልተማሩ ሰዎች፣ በርካታ ሰዎች በተለይ ቦታ ሆኖ የሚያወሩ ወሬ አለና ለሁሉ የሚሆን አጠር ያለ መልስ ዛሬ ይዤ መጥቻለሁ። ኢየሱስ ያልተቀበለ አንተን አይቀበል። በእኛ ክስ አያምርም ትቼ ነው እንጂ በቃል የወጣ ሰው በቀልድ አይመለስም። ሲፈልጉ 60 ሚሊዮን ይላሉ፣ ሲፈልጉ 85 ሚሊዮን ይላሉ። ማንም ሰው ከዚህ በኋላ ከህግ አያመልጥም።
ሐዋርያው እስራኤል ዳንሳ ላይ ላለፉት ዓመታት ብዙ ትችቶች ሲቀርቡ እንደነበረ ይታወሳል። ይህንንም ወቀሳና ትችት በዋናነት ሲመሩ የነበሩት ግለሰቦች ማርታ አምዴ፣ ሀብታሙ ደነቀ፣ ብልሃቱ፣ ፓስተር ዮሐንስና ሌሎች ከነዚህ ጋር በማበር እስራኤል ሐሰተኛ ነው፣ እንዲሁም አገልግሎቱን ማቆም አለበት፣ መታሰርም አለበት እያሉ በብርቱ ሲደክሙ እንደነበረ ይታወቃል። ነገር ግን እንደተለመደው እስራኤል ዳንሳ እውነት መቼም ቢሆን እውነት እንደሆነች ትቀጥላለች ብሏል። በቃል የወጣ በቀልድ አይመለስም በማለት ነው መልስ ለመስጠት መስከረም 30 2013 ዕለተ ቅዳሜ ከምሽቱ 3 ሰዓት በራሱ የቴሌቪዥን ጣቢያ መልስ ለመስጠት ዝግጅቱን እንዳጠናቀቀ የሰማነው።
ኢየሱስ ያልተቀበለ አንተን አይቀበል። በእኛ ክስ አያምርም ትቼ ነው እንጂ በቃል የወጣ ሰው በቀልድ አይመለስም። ሲፈልጉ 60 ሚሊዮን ይላሉ፣ ሲፈልጉ 85 ሚሊዮን ይላሉ። ማንም ሰው ከዚህ በኋላ ከህግ አያመልጥም።
ውድ የመረጃ ቤተሰቦች፣ ዛሬም እንደተለመደው እኛ በዚህ ጉዳይ ላይ የምንለው ነገር ቢኖር ምንም እንኳ ሰዎች ስህተት አይሰሩም ብለን ባንደመድምም እስራኤል ዳንሳ ላይ የተቃጣው የሐሰት ወሬ እጅግ ከእውነት የራቀ ስለመሆኑ ከተናጋሪዎቹ አንደበት ማወቅ ይቻላል። ይህንንም ለማሳየት ባለፉት ቪዲዮዎቻችን ብዙ በማስረጃ የተደገፉ መረጃዎችን አቅርበናል። እናም ውድ የመረጃ ቤተሰቦች፣ በእነዚህ ተራ የሐሰት ወሬዎች አሁንም ልባችሁ አይውረድ እንላለን። እንዲሁም ደግሞ ለማንም ሰው ጥላቻና ቅራኔን እንዲያድርባችሁ ከሚያደርጉ ቪዲዮዎች ራሳችሁን ጠብቁ እንላለን። ሌላኛው መረጃችን ባለፈው ዓመት ብዙ ነቢያት ብዙ ትንቢትን ተናግረው ነገር ግን አንዱም ሲፈጸም አላየንም ብለን ለምናስብና ነቢያት በተናገሩት ትንቢቶች ግራ ለተጋባን ሰዎች እጅግ አስገራሚ ማብራሪያን የሰጠው ነቢይ ሚራክል ከተናገረው ንግግርና ማብራሪያ አጠር አድርጌ አስደምጫችሁ ወደ ቀጣዩ መረጃ አልፋለሁ።
እግዚአብሔር ስለዚህ ዓመት ሲነግረኝ የነገረኝ አንድ ነገር ነው። እንደ አማኝ፣ እንደ ክርስቶስ አካል ከሚያስፈልግ ከየትኛውም ከህይወት ስርዓት፣ ከማትፈልገው ከየትኛውም አይነት character፣ ከማትፈልገው ከየትኛውም አይነት የፋይናንስ እጦት፣ ከማትፈልገው ከየትኛውም አይነት የበሽታ life ነፃ የምትወጣበት ዓመት ነው። ምድራችን ላይ፣ በዓለም ዙሪያ ላይ፣ በሁሉም ቦታ ላይ ሆኗል። በሁሉም ቦታ expect የማናደርጋቸው የማንጠብቃቸው ነገሮች በሙሉ ሆኗል። ያ ሁሉም ነገር ከእግዚአብሔር ቁጥጥር ውጭ አይደለም። እኔ ጋር ናችሁ። ሁሉም ነገር በእግዚአብሔር ቁጥጥር ስር ሆኖ ምድር ላይ ግን እጅግ በጣም በኢትዮጵያ ምድር ሙሉ ዓለም ላይም እጅግ በጣም ብዙ ነገር ሆኗል እና ብዙ ጊዜ ወደ mind ኣችን የሚመጣ አንድ ነገር አለ። በየቸርቹ ዓመታዊ አዋጅ ተብሎ የታወጁ አዋጆች አሉ። የበረከት ዓመት፣ የምህረት ዓመት፣ የእንትን ዓመት፣ የእንትን ዓመት፣ የእንትን ዓመት። ምድራችን ላይና በዓለም ዙሪያ ስታዩት ግን ነገሩ በሙሉ የተገላቢጦሽ ነው የሆነው። ምን እንደሆነ ልንገራችሁ። ዮሴፍና ወንድሞቹ ጋር ስትመጡ ከአንድ ቤት ነው የወጡት። አባታቸው ያዕቆብ ነው። እግዚአብሔር ጋር ስትመጡ ግን ዮሴፍና ወንድሞቹ፣ ለዮሴፍና ለወንድሞቹ እግዚአብሔር ያለው ፕላን ግን የተለያየ ነው። አንደኛው ንጉስ ነው፣ አንደኛው ስንዴ የሚጠይቅ ነው። አልገባችሁ? እግዚአብሔር ጋር ስትመጡ እግዚአብሔር አንደኛውን ንጉስ አድርጓል፣ አንደኛውን ደግሞ ስንዴ ጠያቂ አድርጓል። ምን ለማለት ነው? Always church ውስጥ ገብታችሁ በ2013 በ life ኣችሁ ላይ የሚነገሩ ትንቢቶችን በሙሉ ውጭ ከሚሆነው ዓለም ጋር አገናኝታችሁ የምትቀበሉ ከሆነ ክርስቲያን መሆን አይጠበቅባችሁ። በቃ ክርስቲያን ከሆን ከእግዚአብሔር ድምፅ ጋርና ከእግዚአብሔር ቃል ጋር ብቻህን መቆም መቻል አለብን። ለምን እንደሆነ ልንገራችሁ። 2012 ላይ specially ቅዳሜና እሁድ እዛ በነበረን ፕሮግራም ላይ አሁን ምድር ላይ የሆነ ያለውን ነገር በሙሉ እግዚአብሔር ሲናገር ነበር። ትዝ ይላችሁ ከሆነ ዩኒቨርሲቲዎች እንደሚዘጉ ነሐሴ ወር ላይ ነው አምና ስናገር የነበረው። ዩኒቨርሲቲዎች ዝግ እንደሚሆኑ፣ even church ኦችም እንደሚዘጉ የዛን time ነበር ሳወራ የነበረው። መስከረም ሲመጣ ግን Holy Spirit የአዲስ ዓመት word ብሎ የነገረኝ ግን ዩኒቨርሲቲ መዘጋት አይደለም። እዚህ በተደጋጋሚ በነበሩን ፕሮግራሞች ላይ ትዝ ይላችሁ ከሆነ ከግንቦት በኋላ በጣም ጸልዩ እያልኳችሁ ብዙ time አሳስባችሁ ነበር። ከግንቦት በኋላ ከዛ በፊት ከነበሩ ወራቶች የከፋ ብዙ ሞቶች፣ ብዙ የተጣሉ እንትኖችን ያለው እያልኩ በጣም አሳስባችሁ ነበር። Holy Spirit ምድር ላይ የሚሆነውን ነገር በሙሉ መናገር ከብዶት አይደለም። 2012 ላይ እንደዚህ ይሆናል እምልህ። ምድር ላይ 2013 ጥፋት ይዞ ይመጣ ከሆነ ጥፋት የምናገር ከሆነ ነብይ አይደለሁም። ሰላም ነው ከሚሉ ጋር ሰላም ነው የምል ከሆነ meteorologist ነኝ። ችግር አለ ከሚሉ ጋር አብሬ ችግር አለ የምል ከሆነ የሆነ research እና እንትን እየሰራው ነው። እግዚአብሔር ጋር ስትመጡ እግዚአብሔር እንደዛ አይደለም። እግዚአብሔር ችግር አለ ካልከው መፍትሄ አለ ነው የሚልህ። እግዚአብሔር ጋር ስትመጣ 2013 ላይ እንደዚህ ነው የሚሆነው ምድሪቷ ላይ ብሎ ሲያወራ አንተ life ላይ ያ ይሆናል እያለ አይደለም። እኔ ጋር ናችሁ። አንተ life ላይ ምድሪቷ ላይ ብዙ ሞታ ያለው ብዬ ስነግርህ አንተ በኢየሱስ ደም already ተጠብቀሃል። ነገር ግን ምድሪቷ በኢየሱስ ደም እንድትጠበቅ አንተ ጣልቃ እንድትገባ ነው ለአንተ እየነገርኩ ያለው። የእግዚአብሔርን secret እኮ ለአንተ እየነገርኩ ያለሁት ለእነሱ secret ነው፣ ለአንተ ግን የተገለጠ ስለሆነ ነው። ለሚሞቱ ሰዎች ሞታቸው secret ነው። የእነሱን ሞት ግን እንደዚህ ሊሆን ነው ብዬ ስነግርህ already secret የሆነው ነገር ስለተገለጠ አንተ fight እንድታደርግላቸው ነው። So 2013 ላይ እንደዚህ ይሆናል ብዬ ስነግርህ እንደ ሀገር እንደተነቢላችሁ ከፈለጋችሁ እንደ ሀገር የሚሆነውን ነገር ልነግራችሁ እችላለሁ። 2013 ላይ ኢትዮጵያ ላይ የሚሆኑ ነገሮች because ከነሐሴ ወር ጀምሮ ካምፓስ ይዘጋል፣ እንደዚህ ይሆናል፣ እንደዚህ ይሆናል፣ እንደዚህ ይሆናል፣ እንደዚህ ይሆናል ያልኳቸው ነገሮች በሙሉ the whole ሊሆኑ። አሁን ግን እኔ እንደ ቤተክርስቲያን እንደ ክርስቶስ አካል ነው ለእናንተ የምተነብየው። እንደ ቤተክርስቲያን እንደ ክርስቶስ አካል ነው ከእግዚአብሔር ዓለም የሰማሁትን ድምጽ የምነግራችሁ። አጋቦስ መጣና ምድር ሁሉ ላይ ረሃብ ይሆናል ሲል፣ ምድር ሁሉ ላይ ረሃብ ይሆናል ሲል ለዛ ቤተክርስቲያን ምድር ሁሉ ላይ ረሃብ ይሆናል፣ እዛ ለተሰበሰበው ማህበር ምድር በምድሪቷ ላይ ይሄን ያህል ዓመት የሚቆይ ረሃብ ይሆናል ብሎ ሲናገር እናንተ ተርባችሁ ትሞታላችሁ እያላችሁ አይደለም ለ apostle ኦቹ። ነገር ግን እግዚአብሔር በ wisdom ያንን time እናንተን keep ያደርጋችኋል እያላቸው ነው። 2013 ላይ እንደዚህ ነው የሚሆነው ብዬ ስነግርህ አሜን ብለህ ከተቀበልክ እግዚአብሔር እንዳለው በዛ ዓመት ላንተ ይሆናል።
ለዛሬ ያስኩትን መረጃዬን በዚህ አጠናቅቃለሁኝ። በቀጣይ አዳዲስ መረጃዎችን ይዤ ወደ እናንተ እስከምመጣ ድረስ አብራችሁኝ ቆዩ። የምትመለከቷቸውን ቪዲዮዎች like፣ share፣ comment ማድረጋችሁን አትርሱ። ሰላም ቆዩ።